1 እስከ 12 ታነብልናለህ። ሁላችሁም በማስተዋል ያንን ክፍል እንድታዩ ጠይቃችኋለሁ። ሁላችሁም ማርቆስ ወንጌል ምዕራፍ 2 ከ1 እስከ 12 ያለውን ክፍል መጽሐፍ ቅዱሳችሁን አውጡና እኩል እናነባለን። ደስዬ አንብብልን።
ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ።
ቁጥር 4 እሱ ያለበትን የቤቱን ጣራ አነሱ የሚለው ላይ ማስታወሻ ያዙ። ቁጥር 4 እሱ ያለበትን የቤቱን ጣራ አነሱ የሚለውን ማስታወሻ ያዙ። ቀጥል።
ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዱ በዚያ ተቀምጠው ነበር። በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባቸው ይህንን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህን ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ ተነሳ አልጋህንም ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህ ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ።
ይሄ አሁን ያነበብነው ታሪክ የአንድ ሽባ ሰው ፈውስ የተካሄደበት ታሪክ ነው እና በዚህ ታሪክ ውስጥ ልንማረው ነገ ለሚኖረን ቀጣይ ሕይወት ሊጠቅመን የሚችል የእግዚአብሔር ቃል መርህ ወይም መመሪያ አለው። ብንተገብረው እነዚህ ሰዎች ያገኙትን ውጤት ልናገኝ የምንችልበት እውነት አለ። ክብር ለኢየሱስ ይሁን። ትልቁ የዚህ ክፍል ዋነኛ ሐሳብ ጌታችን ኢየሱስ ክርስቶስ መሲሁ አዳኙ አንድ መሄድ የማይችልን ሰው ፈወሰው። ከፈውሱ በላይ ኃጢአትህ ተሰረየችልህ ብሎ መጀመሪያ የነፍስ ፈውስ ሰጠው። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ከስጋ ፈውስ ይልቅ priority የሚሰጠው የነፍስን ፈውስ እንደሆነ ያሳያል። ወይም እግዚአብሔር ስጋችን ላይ ብቻ ትኩረት እንደሌለው ቀጣይ የዘላለም ነገራችን ላይ እንደሚያተኩር በመሰረቱ ሰውየው ለኃጢአት ስርየት አይደለም የመጣው። ሰውየው የመጣው ከእግሩ በሽታ ለመፈወስ ነው። ለሱ ኃጢአተኝነቱ ሳይሆን የታወቀው ሽባነቱ ነው። ወይም ይዘውት ለመጡ ሰዎች ኃጢአተኝነቱ እንጂ ሽባነቱ እንጂ ኃጢአተኝነቱ አልታወቃቸውም። እነሱ እሱን ያመጡበት ምክንያት ሽባነት ቢሆንም ጌታ ግን ለሱ ሊያደርግ የፈለገው ያስፈልገዋል። አንዳንድ ጊዜ እኛ የምንመጣበት ምክንያት አለ፣ ጌታ ደግሞ እኛን የሚገናኝበት የራሱ አጀንዳ አለ እና እኛ የምንመጣበት የግል ምክንያት ቢኖርም እሱ ግን እሱ ለኛ ሊያደርግ ያሰበውን ማድረጉ እኛ እሱ እንዲያደርግልን ከፈለግነው ነገር በላይ ይበልጣል። ክብር ለኢየሱስ ይሁን። ምናልባት ኃጢአትህ ተሰረየችልህ የሚለው ቃል ለዚህ ሰውዬ sense ላይሰጠው ይችላል። የተጨነቀበት ጉዳይ አይደለም የኃጢአት ስርየት። ያንም ያክል ችግር እንደሆነም አውቆ አይደለም የመጣው ወይም ያመጡትም ሰዎች ያመጡት። ግን አንዳንድ ጊዜ ጌታ ነገሮችን የሚያይበት እይታ ደስ ይላል። ይሄ ሰውዬ እግሩ ተፈውሶ ነፍሱ ቆሽሾ እንዲሄድ አልፈለገም። ሁለንተናዊ መልስ ሰጠው። አምላካችን የሁለንተና አምላክ ነው። የሆነ ነገር አድርጎ የሆነ ነገር የሚተው አምላክ ሳይሆን መንፈሳችንን፣ ነፍሳችንን፣ ስጋችንን የሚያገለግል አምላክ ነው። ጩኹና አሜን በሉ። እና በዚህ ታሪክ ውስጥ በጣም አስገራሚ ነገር አለ። ይሄ ጌታ ኢየሱስ ክርስቶስ ቅፍርናሆም በተባለ ከተማ ውስጥ አንድ ሰው ቤት ውስጥ እንዳለ ተሰማ። ወሬ ተሰማ። ኢየሱስ ቅፍርናሆም ገብቶ አንድ ሰው ቤት ውስጥ አለ ተብሎ ሲሰማ የተለያየ ጥያቄ ያለባቸው ሰዎች ጌታ ኢየሱስ ወዳለበት ቤት መጡ። በጣም ይገርማል። ማለት ሰው መድኃኒት ሲኖረው መፍትሄ ሲኖረው ተፈላጊ ይሆናል እና ሰው ከየቦታው ከየቤቱ እየተቀሳቀሰ እየተጠራራ ኢየሱስ ወዳለበት ቤት መጥተው ተሰበሰቡ እና ክፍሉ እንደሚነግረን ሞላ። ያ ኢየሱስ የነበረበት ቤት ወይም ቦታ በሰዎች ሞላና ይሄ ቅፍርናሆም ጌታ ኢየሱስ ያለበት ቤት ወይም ቦታ ይሄን church ይመስለኛል። ምክንያቱም ክፍሉ የሚያስተምረን እነዚህ አራት ሰዎች የተሸከሙትን ሽባ ይዘው ሲመጡ መግቢያ አልነበረም አይደል የሚለን? እና የዚህ አይነት መግቢያ ሳይሆን አይቀርም ያለው ቦታው። ይሄ አሁን በጣም አንዳንድ ጊዜ በጣም ሰው ሲሞላ ወደ ውስጥ መግባት አስቸጋሪ አይደለም? እዚህ church በጣም ያስቸግራል። Overflow ሲኖር፣ ሰው ሲበዛ፣ ተጨማሪ ወንበር ሲደረደር በቃ ወደ ውስጥ እና እቺ ቦታ፣ እቺ ማርቆስ 2 ላይ ያለችው ቦታ የእኛን church ትመስለኛለች ለኔ። ክብር ለኢየሱስ ይሁን። እና በጣም የመግቢያ የመውጫ ችግር ያለበት አገልግሎት ነው። እኛ ለዚህ ነው ሁለተኛ በር የከፈትነው። ሰው ሲወጣ ሲቸገር፣ ሲገባ አንዳንድ ሰው አልገባም ሲል፣ እዛ ሲቆም ቶሎ ነው መውጣው ሲል፣ አንዳንድ ሰው እሳት አደጋ እሳት ቢቃጠል ወይም እሳት ቢነሳ መውጫ የለም ሲል ሲቀር፣ አንድ ልጅ እንደሱ ብሎኛል። ለምን ጠፋ ስለው ድንገት እሳት ቢቃጠል ብዬ አንድ ቀን ሳስብ መልስ አጣሁ። ለሱ brother ይሄን መስኮት ከፍተን ይሄን በር ከፍተለት ግን የለም መሰል። አሁንም ክብር ለኢየሱስ። በጣም እዚህ ክፍል ላይ ደስ የሚለው ነገር አራት ሰዎች የተሸከሙትን ሽባ አመጡለት ይላል። ምን ማለት ነው? ለኢየሱስ ክርስቶስ አንድ የታመመ ሰው አመጡለት የሚለው ቃል ጌታ ኢየሱስ ጋር የመፈወስ አቅምና ኃይል እንዳለ ያሳያል። አመጡበት አይደለም፣ አመጡለት። አሁን ምንም አይነት ጥያቄ ይዛችሁ ብትመጡ ይዛችሁ አትመጡበትም፣ ታመጡለታላችሁ እንጂ። አሜን። ምክንያቱም እሱ የማይመልሰው ጥያቄ የለም። አሜን። የእሱ የማይፈታው ችግር የለም። የመጣንበት አምላክ አንዳንድ ነገር የሚያደርግ አምላክ ብቻ አይደለም፣ ሁሉን የሚችል አምላክ ነው። ለሁሉ ጥያቄ መልስ ያለው፣ ለሁሉ እንቆቅልሽ መፍትሄ ያለው አምላክ ጋር መጥተናል። ክብር ለኢየሱስ ይሁን። በነገራችን ላይ ያቺ 12 ዓመት ደም የሚፈሳት ሴት ብዙ ነገር ሞክራ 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 ባለመድኃኒተኞች ጋር ሄዳ፣ መፍትሄ እሰጣለሁ የተባሉ ሰዎች ጋር ሄዳ መጨረሻ የመጣችው ኢየሱስ ጋር ነው። ኢየሱስ ጋር ስትመጣ ችግሯ እዛ ጋር ነው የተፈታው። ኢየሱስ እሱ ጋር ሞክረን ሞክረን ወደ ሌላ ባለመቻሉ ምክንያት የምንሄድበት ሳይሆን ሌላውን ሞክረን ሞክረን የምንመጣበት የመጨረሻ መፍትሄ ነው። እስቲ ጩኹና አሜን በሉ። ማለት ማናችሁም በእርግጠኝነት እነግራችኋለሁ፣ ኢየሱስን ሞክራችሁ ወዴትም አትሄዱም። ሌላ ነገር ሞክረን ወደ እሱ መጣን እንጂ እሱን ሞክረን ወደ ሌላ አንሄድም። እሱ ጋር ሙከራ የሚባል ነገር የለም። ፈዋሽ ነው፣ አዳኝ ነው። ጩኹና አሜን በሉ። አራት ሰዎች የተሸከሙትን ሽባ ይዘው ወደ ጌታችን ወደ ኢየሱስ ክርስቶስ መጡ እና ሲመጡ አርፍደው ነው መሰል የመጡት። እንደ አንዳንዶቻችን ቦታው ሞልቷል በሰዎች። በዚህ ላይ ሽባ ይዘው ባይመጡ፣ የሆነ የታመመ ሰው ተሸክመው ባይመጡ ኖሮ ተጋፍተው ይገቡ ነበር። ግን የያዙት ነገር ግፊያ አይፈቅድም። ጥንቃቄ የሚፈልግ ነገር ተሸክመዋል። አንዳንድ ነገሮችን ማናደርገው ስለተሸከምነው ነገር ነው። አሜን። እንቁላል ነጋዴና ድንች ነጋዴ ቢደባደቡ እንቁላል ነጋዴው በጣም መጠንቀቅ አለበት። በቀላሉ የሚሰበር ነገር ስለተሸከመ እንደ ልብ መወራወር አይችልም፣ እንደ ልብ መሰንዘር አይችልም። አንዳንድ ጊዜ የተሸከምነው ነገር ነው ስነ ስርዓት ያስያዘን። አንዳንድ ነገሮችን ማድረግ የማንችል አይደለንም። እግዚአብሔር የሰጠንን ነገር ግን ወደ ፍጻሜ ይዘን ለመሄድ ማድረግ የሚገባንን ነገር ጥርሳችን ነክሰን እናደርጋለን። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እና መጡ ሽባ ተሸክመው። እና ሽባ ተሸክመው ሲመጡ ጌታ ኢየሱስ ያለበት ቦታ ሞልቷል። ምንም ጥያቄ የለውም እንደሚሞላ። አሜን፣ ይሞላል። ጥያቄ ያለው ማህበረሰብ፣ መፍትሄ ፈላጊ ማህበረሰብ፣ መማር የሚፈልግ ማህበረሰብ፣ ምህረትና ቸርነት የሚፈልግ ማህበረሰብ ይመጣል። እና ይመስለኛል ኢየሱስ ልክ እንደዚህ እንደኔ ምሳሌ ነው። እዚህ አካባቢ ቆሟል። ያ መግቢያ ሞልቷል። ስለዚህ ሽባውን የያዙት ሰዎች ወደ ኢየሱስ ክርስቶስ ተሸክመው ሲመጡ መግቢያ የለም። ምን ማለት ነው? እነዚህ ሰዎች ከቤታቸው ወይም ይሄን ሽባ ከተሸከሙበት ቦታ ሽባውን ተሸክመው ሲመጡ የመጨረሻ ግባቸው ጌታ ኢየሱስ ጋር አድርሶ ሰውየውን አስፈውሶ መመለስ ነው። አሜን። እና ይሄንን ለውጥ ለማምጣት፣ ይሄንን ፈውስ በሰውየው ሕይወት ውስጥ ለማስመጣት ሰዎቹ ሰውየውን ከተኛበት ብድግ አድርገው ተሸክመውታል። In fact ዛሬ እኛ እንደነሱ የተሸከምነው ሽባ ሰው ባይኖርም የተሸከምነው የተለያየ አይነት ነገር አለ። አሜን። ጉዳይ የተሸከምን አለን። ያልተወለደ ራእይ የተሸከምን አለን። ተግባራዊ ያልሆነ ሐሳብ፣ እቅድ ውስጣችን ያለ ሰዎች አለን። የተለያየ burden፣ የተለያየ ሸክም፣ የተለያየ ራእይ፣ የተለያየ አስተሳሰብና እቅድ ውስጥ አሁን እኔ ውስጥ ብትጠይቁኝ አለ ሸክም ውስጤ እንዲወለድ የምፈልገው፣ እዚህ ምድር ላይ እንዲሆን የምፈልገው፣ እኔ ሳላልፍ እንዲፈጸም የምፈልገው ነገር አለ። ክብር ለኢየሱስ ይሁን። ሲያጠገባቸው ያለውን ሰው አለው የተሸከምከው ነገር በሉት። አለው የተሸከምከው። እሺ ጥያቄ እንደገና አለ ወይ? ጌታን የሚፈልግ ሸክም አለ ወይ በሉት። ጌታን ብቻ የሚፈልግ ሸክም አለ ወይ? ክብር ለኢየሱስ ይሁን። በጣም በጣም የእነዚህ ሰዎች አድናቂ ነኝ እኔ። ሽባውን ተሸክመው ሲመጡ ያሰቡት ኢየሱስ ጋር ከማድረሳቸው በፊት challenge ገጠማቸው። ነገሩን ያሰቡበት እንዳያደርሱት የሚከለክል ጉዳይ። አሜን። Wow! ጉዳዩን ማድረስ የፈለጉበት ቦታ ሳያደርሱት እንቅፋት ገጠማቸው። የሚያስመልስ ጉዳይ ገጠማቸው። ግን ሰዎቹ አልተመለሱም። አማኝ የእነሱ አይነት ነው። ኧረ አሜን በሉኝ። አማኝ እንኳን ተራ ምክንያት ትክክለኛ ምክንያት አያቆመው። ኧረ ጩና አሜን በሉ። አንቺን ልበልሽ አማኝ ከሚል አንተን ልበል፣ እንኳን ተራ ምክንያት እውነተኛ ምክንያት ያሰብከው ጋር ሳትደርስ አያቆምህም። ዝም በሉና አሜን በሉ። ይሄ በውስጣችሁ የሚፈጥረው አቅም አለ፣ ጥንካሬ አለ። እና በነገራችን ላይ Bible ላይም ሆነ በታሪክ ሁሉም አይነት ስኬት የመጣው ከተግዳሮት በኋላ ነው። እንዲሁ የተገኘ ስኬት የለም። ሲጀመር ስኬት፣ ሲኬድ ስኬት፣ ሲያልቅ ስኬት የሚባል ነገር የለም። ከመነሻችን ስንነሳ እንደርስበታለን ብለን ያሰብነው አለ። እዛ ጋር ሳንደርስ በፊት በየመካከሉ የገጠመን አለ። ያንን ማለፍ የቻሉ ሰዎች ስኬታማ ሆነው አልፈዋል። ያንን አይተው የተመለሱ ሰዎች still ድሮ የነበሩበት ደረጃ ላይ ይገኛሉ። መመለስ ትርፍ የለውም። Challenge እያዩ ማቆም ትርፍ የለውም። ትርፍ ያለው challenge ም ቢኖር በእግዚአብሔር ጸጋና ኃይል አልፎ መሄድ ትርፍ አለው። ጩኹና አሜን በሉ። አጠገባችሁ ያለውን ጸጋው ይረዳል፣ አልፈህ ትሄዳለህ በሉት። የትኛውንም ተግዳሮት አልፈህ ትሄዳለህ በሉት። በአገልግሎት ላይ ያለውን ተግዳሮት አልፈህ ትሄዳለህ በሉት። በስራ ላይ ያለውን ተግዳሮት አልፈህ ትሄዳለህ። በክርስትና ሕይወት ላይ ያለውን ተግዳሮት አይተህ ታልፋለህ። መመለስ ትርፍ የለውም በሉት። ማቆም ትርፍ የለውም በሉት። ትርፍ ያለው መቀጠል ነው በሉት። ትርፍ ያለው መሄድ ነው በሉት። ትርፍ ያለው ወደ ራእይ፣ ወደ ፍጻሜ፣ ወደ ግብ፣ ወደ ዓላማ፣ ወደ መጨረሻው መሄድ ነው። ሃሌሉያ! በጌታ በኢየሱስ ስም አትቆሙም። Challenge የለም አይደለም ስብከቴ። ተግዳሮት የለም አይደለም ስብከቴ። Challenge አለ፣ ተግዳሮት አለ። ውስጣችን ያለው ጸጋ ግን የሚያስቀጥል ነው። Bible ላይ በጣም የምወደው ቃል አለ። Bible ላይ ዘጸአት ምዕራፍ 14 ላይ የእስራኤል ሰዎች ከግብፅ ወጥተው እየመጡ እያለ ከኋላ የፈርዖን ጦር ተከተላቸው። ከዛ ከፊታቸው ደግሞ ኤርትራ ባህር ነበረ። ወደፊት እንዳይሄዱ የሚከለክል ነገር ነበረ። የሚገርመኝ ሙሴ እግዚአብሔርን ጠየቀው። እግዚአብሔር ሆይ ወደፊት እንዳንሄድ የሚከለክል ነገር አለ፣ ከኋላ ደግሞ እየመጣ ያለ ጦር አለ ሲሉት እግዚአብሔር ያለው ቃል ደስ ይለኛል። እንዲጓዙ ንገራቸው። እስቲ ጩኹና አሜን በሉ። ቆመው እንዲያስቡ ንገራቸው አይደለም። ቆመው calculation እንዲያደርጉ ንገራቸው አይደለም። ከፊታችሁ ተግዳሮት አለ። ቆሞ ማሰብ አይጠቅማችሁም። ከግብፅ ያወጣችሁ እግዚአብሔር ነው። ከመነሻችሁ ያስጀመራችሁ እግዚአብሔር ነው። አሁንም እንዲጓዙ ንገራቸው። በሌላ አማርኛ የማያስጉዝ ነገር አለ፣ የሚያስጉዝም ጸጋ አለ። የማያስጉዝ ችግር አለ፣ የሚያስጉዝም መንፈስ አለ። አንዳንዴ የሚያስቆመውን እያሰብን አንደክምም። የሚከለክለውን እያየን አንደክምም። የሚያስጉዘውን ጸጋ እናያለን። የሚያስቀጥለውን መንፈስ እናያለን። አምናለሁ የእግዚአብሔር ጸጋ ያስጉዛል። እስቲ ጩኹና አሜን በሉ። Wow! ያስጉዛል። ጸጋው ያስጉዛል።
ንገራቸው እንዲጓዙ፣ ኤርትራ ባህርን እያዩ እንዳይፈሩ፣ ኤርትራ ባህርን እያዩ እንዳይተክዙ፣ ባህሩ ጋር ቆመው እንዳያሰላስሉ፣ ባህሩ ጋር ቆመው የማይረዳቸው ሰው ጋር እንዳይደውሉ፣ እኔ ነኝ ያስጀመርኳቸው። ኤርትራ ባህር ቢኖርም ይቀጥሉ፣ ይጓዙ፣ ይሂዱ፣ ይቀጥሉ። አምናለሁ የጀመርከውን ነገር ያየህበት ቦታ ጋር ሳትደርስ አትቆምም፣ አልቆምም፣ አልቆምም፣ አልደክምም። ጩና አሜን በሎ። አልደክምም፣ አልደክምም። ሃሌሉያ። አንደክምም፣ አንደክምም። ወገኖቼ በምክንያት ለሚሸነፉ ሰዎች ሰይጣን በቂ በቂ ምክንያት አለው። ምክንያት ይፈጥራል፣ ማስቆሚያ። እኔ እነዚህ አራት ሰዎች ላይ የማየው ጽናት ነው። ጽናት፣ ብርታት። አሜን። ብርታት፣ ያልተለወጠ ነገር የሚያስቆም ነገር እያለ መቀጠል። እስቲ ጩና አሜን በሉ። መቀጠል። ችግሩ ደግሞ ይሄ ነው። ኤርትራ ባህር ጋር ደርሰህ ባትጓዝ ትናንት የለቀቀ ነገር ሮጦ ይደርስብሃል። ትናንት የለቀቀ፣ ትናንት የተወ፣ ትናንትና ያመለጥከው ነገር እንዳይደርስብህ ከፈለክ ቀጥል። አትቁም። በህይወት ቀጥል፣ በአስተሳሰብ ቀጥል፣ በ life ቀጥል፣ በመንፈስ ቀጥል፣ በጸሎት ቀጥል። ጩና አሜን በሉ። አጠገባችሁ ያለው ሰው ጨበጥ አድርጉትና ቀጥል፣ ሂድ በሉት። ቀጥል፣ እግዚአብሔር ወዳየልህ ሂድ፣ ወዳለ ሂድ፣ በውስጡ ወዳለው ነገር ሂድ፣ ወዳሰብከው ነገር ሂድ። ማን ነው የተቀበለ ያመነ? ሃሌሉያ፣ Praise God። በጣም ደስ የሚለው ነገር ታዲያ ይሄ ነው። ሲመጡ ወደ ውስጥ መግቢያው ተዘግቷል፣ በሩ ተይዟል። በሉት እስቲ በር እኮ ዋና ነው። በር ወደ የትኛውም ነገር መግቢያ ነው። Access ዋና ነገር ነው። Access ከሌለ ወዴትም አትገባም። አንዳንድ ሰው አቅም አይደለም ያጣው፣ access ነው። ትልቅ አቅም ይዞ መንገድ አጥቶ ቁጭ ብሏል። አንዳንድ ሰው ደግሞ ከምንም ወይም ከዝም ብሎ አቅም ጋር access በ access ሆኖ access ላይ እየቀለደ ነው። መንገድ ላይ፣ እድል ላይ፣ አጋጣሚ ላይ እየቀለደ ያለ ብዙ አለ። ብዙ ሰው እየተጫወተ ያለ ጊዜው ላይ፣ እድሜው ላይ፣ አቅሙ ላይ፣ potential ኡ ላይ እየቀለደ ያለ ሰው ብዙ አለ። Wow! እነዚህ ሰዎች በነገራችን ላይ ክፍሉን በጣም የምወደው ጌታ ኢየሱስም በመንፈስ አይቷቸው ሰውን ዘር በሉ ብሎ እነሱ ወዳሉበት ወጣ አይልም። እነሱ ናቸው ሰነጣጥቀው የገቡት። እኔ በምን አምናለሁ መሰላችሁ? ጌታ ቁጭ ብለን ከተናገረን ጥሩ ነው። ቁጭ ብለን ከነካን ጥሩ ነው። ካልነካንም ተጣጥረን መንካት ጥሩ ነው። Bible ላይ የነካቸውም ተፈውሰዋል፣ የነኩትም ተፈውሰዋል። ሁለቱም አለ። አንዳንድ ጊዜ እስኪነካን መጠበቅ፣ እስኪረዳን መጠበቅ፣ እንትን እስኪያደርግልን መጠበቅ አይደለም። ተነስቶ መጀመር ነው። ተነስቶ መንቀሳቀስ ነው። ይረዳኛል ብሎ action መውሰድ ነው። ጩና አሜን በሉ። ያኔ ስትንቀሳቀሱ ሲያያችሁ፣ ስትጥሩ ሲያያችሁ፣ ስትሰሩ ሲያያችሁ በኢየሱስ ስም አትቆሙ። ሚያስቆም ነገር በበዛበት ሀገር፣ ሚያስቆም ቃል በበዛበት ሀገር፣ ሚያስቆም አስተሳሰብ በበዛበት ሀገር አልቆምም የሚል ሰው ማንም ያልደረሰበት ማንም ያልሰራውን አዲስ chapter ከፍቶ ያልፋል። ወይ አማኝ ጮኸ አሜን ይበል። ለአዲስ chapter ነው የተጠራ ነው። ለአዲስ chapter ሃሌሉያ። ትውልድን ያሰለቸው ነገር ሳያሰለቸ፣ ትውልድን ያስቆመ ነገር ሳያስቆመ፣ ትውልድን ያታከተ ነገር ሳያታክተ በእምነትና በጽናት ወደፊት ወደፊት ወደ ታየልኝ ወደ ታየልኝ። ሃሌሉያ። መቀጠል፣ ምክንያት ቆጣሪ አለመሆን። እኔ እንዴት እንደምነግራችሁ አንዳንድ ጊዜ የእውነት እኔ ሰሞኑን በጣም የገንዘብ እጥረት ገጥሞን የሚገኘው ብር ወደዚህ ነው፣ የሚገኘው ብር ይሄዳል። ግን ብር የሚፈልግ ነገር ይመጣል። እሱን ስራቻ ብር አንልም፣ እንቀጥላለን። ጌታ መንገድ ያዘጋጃል እያለን እንቀጥላለን። እነዚህ ሰዎች የጽናት ምሳሌ ናቸው። እነዚህ አራት ሰዎች እኔ የሚገርመኝ እንዲህ የሚጋደሉለት ነገር ምናቸው እንደሆነ አልተጻፈም። ጓደኛቸው ይሁን ወንድማቸው ይሁን እንዲህ የሚባጠሱለት ነገር፣ ያንተ ግን የህይወት ዓላማ ነው፣ purpose ነው፣ ዋና ነገር ነው። በቀላሉ ጥለህ የምትሮጠው አይደለም። እንኳን እግዚአብሔር የሰጠን የህይወት ዓላማ ሰው የሰጠን ነገር በቀላሉ ጥለህ መሄድ የለብህም። God ነው ያሸከመ። እሱን accomplish ካላደረክ በምድር መኖር ዋጋ የለውም። እዛ ጋር ደርሰህ ማለፍ አለብህ። Life meaning የሚያገኘው እግዚአብሔር ያሸከመን የህይወት ዓላማ፣ እግዚአብሔር ያሸከመን ራእይ በብዙ ጽናት፣ በብዙ ተጋድሎ፣ በብዙ ቁርጠኝ ማንቺታታ። እዚህ ውስጥ ሸክም ሰርቶ የሚያውቅ ሰው አለ? እኔ መርካቶ ነው ያደግኩትና ያው እቃ የሚገዙ ሰዎች ልጆችን ያሸክማሉ እና ሲያሸክሙ ይነግረዋል። ሽሮ ሜዳ ድረስ ሞላ ማሩ ድረስ ብለው ይነግረዋል። ዋጋ ትነጋገራለህ። ሸክም ሸክም ብቻ አይደለም፣ reward ም አለው። ሸክምን የታየልህ ቦታ ያለ ቦታ ካደረስክ ሽልማትም አለው። ስለዚህ የምትበረታው ሸክሙን ስታስብ አይደለም፣ reward ኡንም እያሰብክ ነው። ይሄን እኮ እዚህ በማድረስ የትውልድ እንዲጠቀማል፣ ይሄን እዚህ በማድረስ የሀገር ይቀየራል፣ ይሄን እዚህ በማድረስ የእግዚአብሔር ይከብራል እያልክ ወይ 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 እና ካሸከመች በኋላ የሆነ ቦታ ላይ ካራገፍከው reward አታገኝም። መሄድ ነው መሄድ። ኢትዮጵያም ውስጥ ብትሆን የትም ብትሆን መሄድ ነው እንጂ አይቻልም። ከባድ ነው። ይሄ እኮ 90 ሚሊዮኑም የኢትዮጵያ ሕዝብ ይለዋል። ምንድን በቃ አይቻልም እኮ common word ነው። ሁላችንም ምንለው እኮ ነው። እቀጥላለሁ። እግዚአብሔር ራሱ ደስ ይለዋል፣ ይረዳኛል፣ ያግዘኛል፣ ያየልኝ ጋር ሳልደርስ አላልፍም። Anyway ሲመጡ እኔ ይሄ ቤት ስንት በር እንዳለው አላውቅም፣ ግን anyway ምንም ቁጥር ያለው በር ቢኖረው ዝግ ነው። ከኔ ጋር ናችሁ? አንዳንዴ ውስጣችሁ ያለውን ነገር ለማድረግ የተሸከማችሁትን ነገር ለመውለድ ያንን ነገር በዚህ ምድር ላይ ለመፈጸም ስትንቀሳቀሱ ልክ እንደዚህ ቤት በር ብዙ ነገር ዝግትግት ይላል። ያለባችሁ ያላለባችሁ ችግር ያለባችሁ ተዘግቷል። በቃ በሩ ዝግ ነው። ውስጥ ያለውን ነገር ለመውለድ ለመተግበር ለመፈጸም ዝግ ነው። ሰዎቹ ግን ይገርማሉ። ያ በር በሰዎች ተሞልቶ ሲዘጋ እንደ ምክንያት አይተውት እንደ challenge ቆጥረውት በቃ መግባት አይቻልም፣ ሰውየው ነገ ይፈወስ ወይም የሚቀጥለው ሳምንት ይፈወስ ብለው ምክንያት ደርድረው አልተመለሱም። የራሳቸውን በር ሰሩ። አጠገባቸው ያለውን ሰው የራስህን በር ስራ በሉት። ዊኒ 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 በሉት። እንደገና የራስህን ነገር ፍጠር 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 የራስህን ነገር። አንዳንድ ጊዜ ሌሎች የሰሩት በር ካላስገባ፣ መንግስት የሰራው በር በሰዎች ከተሞላ፣ የሆነ opportunity ተፈጥሮ ሰዎች መጥተው ቀድመው ከሞሉት፣ ከተጠቀጠቀ፣ መግቢያ ከሌለ እሱን እንደ reason እየቆጠርክ እያለቀስክ ለምን ትኖራለህ? እግዚአብሔር የሰጠ መፍጠር የሚችል መንፈስ አለ። እግዚአብሔር የሰጠሽ መፍጠር የሚችል አይምሮ አለ። ወገኖቼ life በአንድ እድል ላይ ብቻ የተመሰረተ አይደለም። ሁሌ ሌላ opportunity አለ። ሁሌ ሌላ መንገድ አለ። ሁሌ ሌላ አሰራር አለ። ጩና አሜን በል። ፍጠር።
ፍጠር። ሰዎቹ በር ሰሩ። በር ሲዘጋባቸው በር ፈጠሩ። የምን በር ነው ያስቸገረ? የስራ ነው? ፍጠር። አሁን ሽሩሩ አለ እዚህ። ሽሩሩ ከምን ተነስቶ እንደሆነ አላውቅም። እንደነዚህ አይነት በሮች በሰዎች ተሞልተው አግኝቶ ይሁን፣ አንዳንድ በሮች ሊገባ ሲል ሰዎች አላስገባ ብለው ከልክለውት ይሁን አላውቅም። አሰበ አሰበና ኢትዮጵያ ውስጥ የሌለው ምንድን ነው ብሎ ትንሽ አይምሮውን አሰራ። ሲያሰራ የሰለጠኑ ሞግዚቶች የሉም። ሰዎች ሞግዚት የሚወስዱት ከደላላ ቤት ነው። የደላላ ቤት ሞግዚቶች ደግሞ ለመቀጠር ይመጣሉ። ምንም አይነት asset ሳይጨመርባቸው ይቀጠራሉ። ስለዚህ asset እየጨመረ እናስቀጥራለን። እያሰለጠነ እያስተማረ የሆነ ነገር እያደረገ ያንን ነገር ለፈላጊዎች ልጆች ላሏቸው ለተቸገሩ ሰዎች ማቅረብ ጀመረ። ይሄ በር ስለተከፈተ በዚህ በር በኩል ውስጡ እግዚአብሔር ያስቀመጠውን የግል ኃላፊነቱን እየተወጣ ነው። ክብር ለኢየሱስ ይሁን። ያንን በር create አድርጎ እኔ ዛሬ ምሽት point ኤ ምንድን ነው? አንዳንድ ነገሮች በሰዎች ተሞልተው ተዘግተው ከሆነ፣ እድሎች ተዘግተው ከሆነ፣ ነገሮች የማያስገቡ ከሆነ፣ እግዚአብሔር የሰጠን ሌሎች የከፈቱት በር ላይ ያለውን ርብርብ እያየን እንድንመለስና እንድንደክም ሳይሆን አይምሯችንን በመጠቀም ሌሎች እድሎችን እንድንፈጠር፣ ሌሎች way ኦችን እንድንፈጠር። ውስጣችን ያለው መንፈስ ፈጣሪ ነው። ውስጣችን ያለው ጸጋ ፈጣሪ ነው። የምንሰማው የእግዚአብሔር ቃል ፈጣሪ ነው። ጩኹና አሜን በሉ። በር ሰሩ፣ በር ሰሩ። ለምን ቁጭ ብለን እናለቅሳለን? ለምን በር አንፈጥርም? ለምን ሁልጊዜ የስራ በር ጸሎት ውስጥ እናልቃለን? ለምን በር አንፈጥርም? አሜን። ለምን አንፈጥርም? Wow! ለምን አንፈጥርም? ለምን እግዚአብሔርን ለአዲስ በር ፈጠራ አናምንም? ለምን ሁሌ ሌሎች የከፈቱት በር ብቻ በቃ በቀላሉ የሚሰራበት፣ በቀላሉ የሚነገድበት፣ በቃ እዛ ጋ ሆኜ ነግጄ በእንትን አድርጌ እኖራለሁ፣ በቀላሉ እንደዚህ አይነት እድሎችን የመጠቀም አስተሳሰብ ብቻ ሳይሆን እንቀሳቀሳለሁ፣ እግዚአብሔር ወይ ይሰጠኛል፣ እሞክራለሁ አዲስ ነገር። ወገኖቼ እኛ ውስጥ እኮ ያለው አቅም ቀላል አይደለም። ሁሌ የሆነን ነገር ተቀምጦ የሚጠብቅ አይደለም። ቁጭ ብሎ አስቦ አሰላስሎ የሆነ ነገር ፈጥሮ በሆነ መንገድ ማለፍ የሚችል፣ በሆነ መንገድ የእግዚአብሔርን ዓላማ መፈጸም የሚችል እኮ potential ውስጣችን አለ። ክብር ለኢየሱስ ይሁን። ሰዎቹ በጣም ነው የሚገርሙት። በር ሰሩ፣ በር ሰሩ። በጣም ቀላል ምሳሌ ብሰጣችሁ ይሄ church ቅድም እንደነገርኳችሁ ሰው ሁሉ በዚህ በር ነው የሚወጣው። አንዳንድ ጊዜ ሰው በጣም ሲበዛ 20ና 25 ደቂቃ ይፈጃል በዚህ ጋር መውጣት። ሰዓት ይዛችሁ ከሆነ ለአንድ ሰዓት ሩብ ጉዳይ፣ ለሁለት ሰዓት ሩብ ጉዳይ ፕሮግራም ብንጨርስ ሰው ወጥቶ እስኪያልቅ 2 ሰዓት ከ5 ይሆናል። እና ይሄንን ግፍ ያየውና ይሄንን የሰዎች ቶሎ የመውጣት ፍላጎት ያለው ሲጋፋ፣ ቶሎ መውጣት ቢፈልግ ጉባኤ አቋርጦ ሄዶ እዛ በር ላይ ሲቆም የመጨረሻውን ባርኮት ከበር ወስዶ ሲሄድ አየሁኝና ይሄ በር ከመከፈቱ በፊት እዚህ ቤት ውስጥ ሌላ በር አለ ብዬ አሰብኩ። ጩኹና አሜን በሉ። በር መኖር አለበት። ለጊዜው እኮ በር አይታይም። በዚህ በኩል የሰው ቤት ነው አየው። በዚህም በኩል ሳይ የሰው ቤት ነው። በዚህም በኩል በር መክፈት አይቻልም። በዚህ በኩል ሳስብ ሜዳ አለ። ዛሬ አይደለም አወራላችሁ፣ ስንገዛ አይደለም አወራላችሁ። በዚህ በኩል ሜዳ እንዳለ ሳስብ ወረዳ ሄድኩኝና ሌላ በር መክፈት እንፈልጋለን ፍቃድ ይሰጠን ብዬ ጠየቅኩ። እና ሰውየው ለምንድን ነው ሌላ በር የፈለግከው? አሁን ያለው በር ለመውጣትም ለመግባትም ጭንቅንቅ ነው። በዚህ በር የምንታገል ከሆነ ጊዜ ያልቃል፣ ጉልበት ያልቃል። ስለዚህ ሌላ በር ይሰጠን አልኩኝ። ወረዳ ያለው ግንባታ የሚፈቅደው ሰውዬ ምን አለኝ? በዚህ በኩል ሰው ቤት ባይኖርም ሜዳ ቢሆንም ዝም ብሎ ነው ያለኝ። በጊዜው እምቢ ላለ ማለት ብሎ የቤት ቁጥር አለው፣ የማን እንደሆነ ባይታወቅም ሰውየው ሳይገነባበት ጠፍቶ እንጂ የቤት ቁጥር አለው አለኝ። ጌታ ግን ነግሮኛል፣ ሰው በዚህ ብቻ መጋፋት የለበትም፣ ሌላ በር አለ ብሎ ጊዜው ደረሰ። በዚህ በኩል ያለውን ግፊያ ለመቀነስ ወገኖቼ፣ life እንደዚህ ነው። በዚህ በኩል ያለው ሲጨናነቅ ሌላ በር አለ። እስቲ ጩኹና አሜን በሉ። በሕይወታችሁም አላስገባም ያላችሁ፣ የከለከላችሁ፣ የተዘጋጋባችሁ፣ አላስኬድ ያላችሁ ነገር ቢኖርም አይምሯችሁን መጠቀም ከቻላችሁ፣ እግዚአብሔርን መስማት ከቻላችሁ፣ የጌታን ሐሳብ መረዳት ከቻላችሁ እንደነዚህ ሰዎች ሌላ access ታገኛላችሁ። ጩኹና አሜን በሉ። አጠገባችሁ ያለውን ሰው በር የምትከፍትበት ዓመት ነው በሉት።
አሁን እዚህ ቁጭ ብለን ጌታን የማገልገል ሐሳብ አለኝ ግን እነ ሚኪ ሞልተውታል የሚል አስተሳሰብ ያላችሁ brother እና sister ኦቻችን ወንድሞቻችን፣ በቃ እነ ሚኪ በሩን ንቅ አድርገው ከያዙ 18 ዓመት ሆኗቸዋል። ሰው አይገባ ሰው አይወጣ፣ ደግሞ ትንሽ ተነፈስን ስንል አለ ከታች የምትሉ ሰዎች ፍጠሩ፣ ቁጭ በሉና የእህቶች አገልግሎት ይሆናል ፍጠሩ። የሰራተኞች በሉና ምሳ ሰዓት እዚህ አካባቢ ደንበል ያሉ ሰራተኞች አሉ፣ በዚህ በኩል ሰራተኞች አሉ። አርብ ከ5 ሰዓት እስከ 7:30 ኑና ተገልገሉ የሚል እኛ ጋኑ ደብዳቤ እንጽፍላችኋለን። በየመስሪያ ቤቱ በትኑ፣ ድንቅ ፕሮግራም አርብ አለ በሉ። ይሄንን የሚያክል ጉባኤ ትፈጥራላችሁ። ወገኖቼ የገደለን የበር መዘጋት አይደለም፣ እድሎችን እያየን በሮችን መክፈት አለመቻል። አይምሯችን ጩና አሜን በሉ እንጂ ብዙዎቻችን complain የምናደርገው አይምሯችንን መሰራት ስላልቻለን አላሰራነውማ፣ ቁጭ ብለን አላሰብንም እንጂ እግዚአብሔር የሆነ መግቢያ አለው፣ የሆነ የሚሰጥ እድል አለ። ውስጣችን ያለውን የምንወልድበት ውስጣችን ያለ ኧረ ጩና አሜን በሉ አለ። ብዙ የስራ እድል አለ፣ ብዙ የአገልግሎት በር አለ፣ ብዙ የንግድ በር አለ። የበር እጥረት የለም፣ የማሰብ እጥረት ነው ያለው፣ የመፍጠር እጥረት ነው ያለው። ዛሬ አይምሯችሁ አዳዲስ ነገር ለመፍጠር የተከፈተ ይሁን። እንደውም አጠገባችሁ ያለውን ሰው ንገሩ፣ ትልቁ ችግር የተዘጋ በር አይደለም ያስቸገረን፣ የተዘጋ አይምሮ ነው። የተዘጋ አይምሮ፣ የተቆለፈ አይምሮ። እነዚህ ሰዎች ከቤት ሲወጡ access ኡ ክፍት ነው፣ access ኡ ዝግ ነው ብሎ አይደለም የተንቀሳቀሱት። ልባቸውን ከፍተው ስለወጡ፣ አይምሯቸውን ከፍቶ፣ ሰው ውስጡ ከተከፈተ የተዘጋም ነገር ቢኖር አይቆምም። አይምሮ ከተከፈተ የተዘጋ ነገር ቢኖር አይቆምም። ዛሬ ማታ ለበር መከፈት መጸለይ አቁምና ለአይምሮ መከፈት መጸለይ ጀምር። እግዚአብሔር የአይምሮውን በር ዛሬ ይክፈተው። አርቀ የምታይ፣ አስፍተ የምታይ በሁሉ አቅጣጫ አለ አለ። ችግሩ አይምሯችንን መጠቀም አለመቻል ነው። ችግሩ ከጌታ መንፈስ ጋር ህብረት ማድረግ አለመስማት ጌታ ነው እንጂ አለ። አሁን ቤተ ክርስቲያን ውስጥ ያለ አገልግሎት ወንጌል ክፍል ምናምን ክፍል ብቻ መሰላችሁ? እስቲ አስብና ቸርቿ ላይ የሆነ ነገር የሚጨምር አዲስ የአገልግሎት በር አምጣልን አምጣልን። መስፍኔ ቅድም መስፍኔ ቢሮ መጣ። ጌታ ተናግሮኝ ህልም አይቼ መጣሁ አለኝ። ምን አለ አልኩት። ወጣት ሴቶች ላይ ያተኮረ አገልግሎት ይጀምር፣ young ሴቶች ላይ ብሎ ጌታ የተናገረኝ በአስቴርና በሩት ነው። ሁለቱ ወጣት ሴቶች ነበሩ እና ሁለቱም ትልቅ ታሪክ ሰርተው ያለፉ ናቸው። እና ወጣት ሴቶች ለልማትም ለጥፋትም ወሳኝ ናቸው። አሁን እግዚአብሔር ይባርክ፣ ጣራ የመክፈት አይነት አስተሳሰብ ነው። እኛ በር ይዘንባችኋል፣ ኑ በጣራ። ረጩና አሜን በሉ። ልንይዛችሁ በማንችልበት አቅጣጫ ነው። ምርጥ ሐሳብ ይዛችሁ ነው። Church ኧን flourish የሚያደርግ ሐሳብ ይዛችሁ ነው። የሚያሰፋ ሐሳብ ይዛችሁ ነው። ከተማዋን የሚያወርስ ማን ተነካ? ገና ምን ተገለገለ? ህዝቤ ብቻ ነው እንዴ? የ idea እጥረት እኮ ነው ያለብን። እኛም ደግሞ በቃ ቁጭ አለን። እድሜ ልክ ወንጌል ክፍል፣ ትምህርት ክፍል፣ እንትን ክፍል፣ እነዚህ አያስፈልጉም? ያስፈልጋሉ። ገና ብዙ ክፍል ያስፈልገናል። ብዙ ክፍል ግን የሚመጣው ከጥሩ አስተሳሰብ ነው፣ ከጥሩ mind ነው። ዛሬ ዝም ብለህ እኛ የሆነ ነገር እስክንሰጥ መጠበቅ የለብም። Create አርግ፣ ፍጠር፣ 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 ፍጠሩ፣ ፍጠሩ፣ ስራ ፍጠሩ፣ ንግድ። በነገራችን ላይ ሁለት አይነት ፈጠራ አለ። አንደኛ ከዚህ በፊት ያልተፈጠረ ነገር መፍጠር አለ። Unique የሆነ ነገር መፍጠር አለ። ለምሳሌ በዓለም ላይ ከነሱ በፊት የሆነ ሰው ያልሰራውን ስራ የመጀመሪያ ሰው ሆኖ የሰሩና ያለፉ ሰዎች አሉ። ከኔ ጋር ናችሁ? ከዛ በኋላ ያለው ሰው በሙሉ እነሱ የሰሩትን ስራ ነው ከነሱ በኋላ እየሰራ የመጣው። ደግሞ አንዳንድ ጊዜ አዲስ ስራ ባንፈጥርም እየተሰሩ ያሉትን ስራዎች ፈጥረን የምንሰራበት መንገድ አለ። እሱም ስራ ነው። Anyway ወደ point ልምጣ። እነዚህ ሰዎች ብዙዎች የገቡበት በር ተዘግቷል። በሉት እስቲ፣ በሉት፣ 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 በሉት። አንዳንዴ ሚሊዮኖች የሚነግዱት ንግድ አለ። በቀላሉ አትገባም። ሚሊዮኖቹ ተሳስረው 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 ዘግተውታል። አንዳንዴ ሚሊዮኖች የጀመሩት ነገር አለ። ለምሳሌ አሁን ቤተክርስቲያን ከፈታ ሞልቷል።
በቀደም ወደ አያት አካባቢ ሲሄድ 10 ታፔላ ጎን ለጎን የቆጠርኩት የምናምን ፍቅር ቤተክርስቲያን፣ የእግዚአብሔር ቤት ቤተክርስቲያን፣ የምናምን ክብር ቤተክርስቲያን፣ ሁለተኛው ክብር ቤተክርስቲያን፣ ሁሉ ከእርሱ ለእርሱ በእርሱ ቤተክርስቲያን፣ የአህያ መንጋጋ ምናምን የሳምሶን የገደለበት ቤተክርስቲያን። Okay፣ አጠገባችሁ ያለውን ሰው ከቻልክ ክፈት በሉት። ችግር የለውም በሉት። Don't worry፣ አገልግሎት ክፈት፣ church ክፈት፣ ክፈት no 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 በሉልኝ። ምን ምን ብሉ፣ ክፈት ክፈት በሉት። ግን ስከፍት በሉልኝ። ግን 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 ጨምሩበት። ግን ስከፍት በሉት። ክፈት፣ ችግር የለውም ክፈት ክፈት። ግን ማሻሎ ባስ ግን ይሄ ስሙኝ፣ ግን እነዚህ ሰዎች በር የከፈቱት ከዛ በር አጠገብ አይደለም። ወንበር አለ፣ ትርፍ ወንበር ትርፍ ነው ያልኩት። እሺ ተጠጋጉ ሰልዬ፣ ትርፍ የለም ዛሬ ችግር የለውም ብሩኬ። እነዚህ ሰዎች በር የከፈቱት የት ላይ ነው? ኧረ በሉት የት ነው? አልሰሟችሁም። የት ላይ ነው የከፈቱት? እንዴ የት ላይ ነው የከፈቱት? እሺ አሁን የዚህ ቤት ጣራ የት ነው? አሳዩ። እሺ ዋና በሩ የት ነው? ስለዚህ አንድ ሰው ጣራ ላይ በር ለመክፈት ምን ማድረግ አለበት? ከፍ ማለት። ስለዚህ በር ከከፈትክ ላይቀር፣ church ከከፈትክ ላይቀር፣ ንግድ ከከፈትክ ላይቀር፣ ስራ ከከፈትክ ላይቀር ከፍ በልና ክፈትልን። ለዚህ አሜን ያላለ ቢወጣ ምን የዛሬ ችግር የለም። ክፈት ቤተ ክርስቲያን ከፈለክ ግን ስከፍት የወጣበት ቦታ ያለው አይነት ነገር አትክፈት፣ ወይም ያነሰ ነገር አትክፈት። ለመክፈት በቂ ምክንያት የሚሆነው ከፍ ያለ ነገር ካለ፣ ከፍ ያለ መንፈስ ካለ፣ ከፍ ያለ ቅባት ካለ፣ ከፍ ያለ አሰራር ይዘህ ከመጣ። አጠገባቸው ያለውን ሰው ከከፈት ክፈት፣ ግን ከፍ ብለህ ክፈት በሉት። ማሻላ ሳኮራባስ ወይኔ ወይኔ ወይኔ! ሰዎቹ ሲከፍቱ ከፍ ብሎ ነው የከፈቱት። ከፍ ብሎ መክፈት ጥሩ ነው። አሁን ወገኖቼ ይህ season አንድ እየተሰራ ያለን ነገር ደግመህ ብትሰራ ፍሬያማ የምትሆንበት season አይደለም። ሰዎች እያደረጉትን ነገር በተመሳሳይ መንገድ ብታረግ ውጤት የምታገኝበት ዘመን አይደለም። እነንትና እንደሚያደርጉት አንተም ተጨምረህ የምታረግ ከሆነ ውጤት አታገኝም። በዚህ ዘመን በንግድም በስራም በ church ም በአገልግሎትም successful ልሁን ካልክ ከፍ ያለ መንፈስ ይዘህ መምጣት አለብህ። ከፍ ያለ ወይኔ ወይኔ! ዛሬ ልባርካችሁ ልመርቃችሁ አላውቅም። ከፍ የሚል መንፈስ ይግባባችሁ። የተሰራ የሚሰራ አይደለም፣ የተደረገ የሚያደርግ አይደለም። አዲስ አደራረግ፣ አዲስ አሰራር፣ አዲስ system፣ አዲስ እውቀት፣ አዲስ character፣ አዲስ service። እስቲ ጩኹና አሜን በለው። አጠገባችሁ ያለውን ሰው ደግሞ መክፈት ክልክል ነው በሉት። አንድ አይነት መክፈት ክልክል ነው በሉት። ከከፈትክ ላይቀር በሉት። ከፍ በልና ክፈት፣ ከፍ በልና ክፈት፣ ጨምርና ክፈት፣ ጨምርና ክፈት። ሃሌሉያ! ከፍ አሉ ለመክፈት። እኔ አንዳንዴ ግራ ይገባኛል። ምድራችን ላይ አንድ አይነት ነገር ይበዛል። ሰው እኮ መጀመሪያ እየተሰራ ያለውን ነገር ከኋላ መጥቶ ከሰራ ከመጀመሪያው ነገር ትንሽ ጨምሮ ቢሰራ ጥሩ። መጀመሪያ ስራ ላይ የሌለ service፣ የመጀመሪያው ስራ ላይ የሌለ ትጋት፣ የመጀመሪያው ስራ ላይ የሌለ አቅርቦት፣ እቃ ሽያጭ ብታመጣ እንትና የሚሸጠውን material ራሱ ደግሞ ለመሸጥ ለማንም በረከት አያመጣም፣ እድገት አያመጣም። አሁን ወደ church ም ስትመጡ በእርግጠኝነት ምነግራችሁ ከዚህ church ወጥታችሁ church መክፈት ካለባችሁ ቢያንስ ቢያንስ ከኔ የተሻለ ቅባት ሊኖራችሁ ይገባል። ቢያንስ ቢያንስ፣ ካለበለዛ ቁጥር እንጂ የምትጨምሩት በምድሪቷ ላይ ለውጥ አይደለም። አሁን ቁጥር ለመጨመር ምንም አትጨምር፣ ለውጥ ለማምጣት ስራ። አንድ በምድራችን ላይ ያልተደረገ ነገር አልናፈቀህም? አንድ በምድራችን ላይ change የሚያመጣ ትውልድን በሙሉ ወደሆነ ነገር የሚያመጣ ነገር አልናፈቀህም? ትውልድን የሚያድን፣ የሚለውጥ፣ የሚባርክ፣ ለአገር በረከት የሆነ ነገር አልናፈቀህም? ስለዚህ ከፍ ማለት አለብህ። ክብር ለኢየሱስ ይሆን። አጠገባችሁ ያለውን ሰው በእውቀት ከፍ በል በሉት፣ እሱ ደግሞ በምኞት አይመጣም በሉት፣ በመማር ነው የሚመጣው በሉት፣ በማንበብ ነው የሚመጣው በሉት፣ ራስን በመግዛት ከፍ በል በሉት። እሱ ደግሞ የሚመጣው በጸጋ ነው በሉት፣ በጌታ መንፈስ ነው በሉት። ዛሬ ባርካችኋለሁ። አትደግሙም። New ነገር ጀምሩ እስቲ፣ ከፍ ብላችሁ ጀምሩ እስቲ፣ ያልተደረገ ነገር ጀምሩ፣ ያልተሰራ ነገር ጀምሩ። Okay፣ ወይኔ እነዚህ ሰዎች ከፍ ብለው ከፈቱ። እስቲ ከፍ ብለው ከፈቱ በሉ። ሁሉ በገባበት በር ሁሉ ወደ ገባበት አልገባም። ማንም ባልገባበት በር ሁሉ ወደ ገባበት በር ገቡ። በነገራችን ላይ የምንገባበት ነገር ላይለይ ይችላል። አገባባችን ምን ማለት ነው? አንዳንዶቻችሁ አሁን ብትነግዱም ንግድ ነው። ወደ አዲስ ንግድ አትገቡም። ለምሳሌ ምግብ ቤት ከሆነ የምትከፍቱት የምትሸጡት የምግብ አይነት ከዚህ በፊት የተሸጠ የምግብ አይነት ነው። አዲስ የምግብ አይነት መሸጥ አትችሉም። ጨርቅ ከሆነ የምትሸጡት ማንም ሰው አምጥቶ ያልሸጠውን ጨርቅ አትሸጡም። አዲስ ጨርቅ መሸጥ አትችሉም። ሁሉ ሰው እየሸጠ ያለውን ጨርቅ ነው። እነዚህ ሰዎች የገቡት ሁሉ ወደ ገባበት ነገር ቢሆንም የገቡበት መንገድ ግን ሁሉ የገባበት አይደለም። የገቡበት መንገድ ሌሎች ከገቡበት መንገድ የተለየ ነው። Point ኤ ወደ ንግድም ግባ፣ ወደ ምግብ ቤትም ግባ፣ ወደ ምናምንም ግባ፣ ወደ አገልግሎትም ግባ፣ ሰዎች በገቡበት መንገድ አትግባ። እግዚአብሔር new way ያሳያል። ከፍ ተብሎ የሚሰራ ስራ ያሳያል። አወጅኩባችሁ። ለምድር በረከት በሆነ ከፍታ ትሰራላችሁ። ለምድር በረከት በሆነ ከፍታ ትነግዳላችሁ። ለምድር ከፍታ በሆነ መንገድ ታገለግላላችሁ። ከዚህ በኋላ ስታንዳርዱን ትጨምራላችሁ። እናንተ በመግባታችሁ ወደ ንግዱ ዓለም፣ ወደ አገልግሎቱ ዓለም የሆነ ከፍታ ይጨምራል፣ የሆነ ስታንዳርድ ይጨምራል፣ የሆነ ልቀት ይጨምራል። የልቀት ስታንዳርድ የመጨረሻ ስታንዳርድ ባይሆንም ከፍ ብላችሁ ጩኹና አሜን በሉ። እኔ አሁን የእውነት አዲስ ነቢይ ተነሳ ብላችሁኝ ስም እየጠራ ነው ብትሉኝ ስም የጠሩ ስላሉ ትንሽ ከፍ ይበል ትንሽ ቢል ጥሩ ነው። ያንን በነገራችን ላይ ከፍ ብለው ስለገቡ ምን እንዳደረጉ ታውቃለህ? ቆይ ለምንድነው ከፍ ብለው የገቡት? ማንም ይነግረኝ። ቆይ በር በቃ መልሱ ቀላል ነው። በር ስላጡ ነው። ደግሞስ የተሸከሙት ሽባ አለ አይደል? የተሸከሙትን ሽባ በር የለም ብለው ይዘው ቢመለሱ የሁል ጊዜ ሸክም ይሆናል። ከሁል ጊዜ ሸክም ጋር መኖር ትፈልጋለህ? ከማይወርድ ሸክም ጋር መኖር ትፈልጋለህ? ካልፈለክ፣ ከማይወርድ ሸክም ጋር መኖር ካልፈለክ ከፍ ብለህ ግባ። በነገራችን ላይ ከፍ ብለው ስለገቡ ምን አደረጉ? እላያቸው ላይ ያለውን ሽባ አስፈወሱት። ሰው ከፍ ብሎ ከጀመረ ለለውጥ ይሆናል፣ ለፈውስ ይሆናል፣ ለበረከት ይሆናል፣ ለአገር እድገት ይሆናል፣ ለትውልድ። ወይ ኧረ ጩኹና አሜን በል። ከፍ ብለው በመግባታቸው እላያቸው ላይ ያለው ሸክም ሸክም መሆን አቆመ። እላያቸው ላይ ያለው ሽባ ሽባ መሆን አቆመ። ሰው ከፍ ብሎ ከጀመረ ለራሱ አይደለም ለሀገር ለውጥ ይሆናል። ችግርን የሚለውጥ፣ በሽታን የሚለውጥ፣ እርግማንን የሚቀይር ለአንድ ሰው ዛሬ ማታ declare አደርጋለሁ። በጌታ በኢየሱስ ስም የመንፈስ ይግባባችሁ። በኢየሱስ ስም የመንፈስ ይግባባችሁ። ከፍ ብለው ማቺላ ሳካታራባስ ለፈውስ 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 ሆኑ፣ ለበረከት ሆኑ፣ ለለውጥ ሆኑ። የሆነ ትውልድ በእነሱ ተለወጠ። የሆነ ሰውዬ ከእግር በሽታ በእነሱ ተፈወሰ። ከፍ ብለህ ከጀመርክ፣ ከፍ ብለህ ከጀመርክ፣ ቤተ ክርስቲያን ከከፈትክ ለመዳን ምክንያት ትሆናለህ። ለተለወጡ ሰዎች እድገት ምክንያት ትሆናለህ። ከፍ ብለህ ንግድ ውስጥ ከገባህ ለትውልድ ምክንያት ትሆናለህ። ለአገር ለውጥ ምክንያት ትሆናለህ። አትደግምም በኢየሱስ ስም። Bible surprise የሚያደርግ ጥቅስ ልንገራችሁ። እግዚአብሔር የመጨረሻ ultimate ከፍ ብለው ገቡና ምን አገኙ ካልከኝ እላያቸው ላይ የነበረው ሽባ ተፈወሰ።
አሜን።
ውጤቱ እላያቸው ላይ ሸክም መውረዱና ሽባው መፈወሱ ነው። ያ ማለት ሁሌ ከፍ ካልክ ለሌላ ሰው ፈውስ reason ነህ ሁልጊዜ፣ ካልሆነ ለሌላ እንደውም አሁን እኮ ከፍ ብለን ስለማንጀምር እኮ ነው ለስድብ ምክንያት የሆን ነው፣ ለመተቸት ምክንያት የሆን ነው፣ ለመናቅ ምክንያት ሆነን እኮ አንድ አይነት የሆነም ነገር ብንጀምር አንድ አይነት፣ እንትን ሰፈር ንግድ ብንጀምር አንድ አይነት፣ እንደውም የሆነ ዓለማዊ ሞዴል አድርገን እሱን እየተከተልን እሱ successful ሆኗል እያልን። እግዚአብሔር እኮ አንድ ሰው በሄደበት መንገድ እንድትሄድ አልጠራህም። መንፈስ ቅዱስ በአንተ ውስጥ የሚኖረው ለመኖር አይደለም፣ ለመምራት ነው የሚኖረው። አሁን ይኸውላችሁ በዚህ ቤተ ክርስቲያን ውስጥ ፈጣሪ ሰዎች ይነሳሉ። ቺላሳ እኔ የምናገረው ቃል ሲበቅል አይቻለሁ። ፈጣሪ ሰዎች ይነሳሉ። አዳዲስ idea ያላቸው ሰዎች ይነሳሉ። ይሄ idea እንዴት መጣልሽ እስኪባል የመንግስትን ትኩረት የሚስብ የ generation። በነገራችን ላይ ወደ እነዚህ ሰዎች ልመለስ። የሆነ now በጣራ ገቡ፣ ሽባው ተፈወሰ። እግዚአብሔር ለአብርሃም ያለው ትዝ ይላችኋል። እባርክሃለሁ የመጀመሪያ ቃሉ ነው። ለበረከት ሁለተኛ ነው። ያልተባረከ ለበረከት አይሆንም። እባርክሃለሁ ማለት ሌሎች ባንተ እንዲባረኩና ከፍ እንዲሉ አንተን ቀድሜ ከፍ አደርግሃለሁ። ያ ማለት ከፍ ያላለ ግለሰብ ከፍ ማድረግ አይችልም። ከፍ ያለ idea የሌለው ሰው ሌላውን ወደ ሆነ ለውጥ ማምጣት አይችልም። አሁን ምድራችን ላይ ያለ አንድ አዙሪት የመኮራረጅ የ copy paste፣ ሰባኪ ሰባኪን ይመስላል፣ አገልጋይ አገልጋይ ይመስላል። አሁን እኮ ማየት ትችላላችሁ። የሆነ ሰባኪ አይታችሁ እንትናን ቁርጥ፣ የሆነ እንትና አይታችሁ እንትናን ቁርጥ። የተጠራ ነው የሆነን ሰው ለመኮረጅ እስኪመስል ድረስ። No, no፣ የራሳችንን አሻራ ጥለን እንድናልፍ። እስቲ ጩና አሜን በለው። አንድ ሰው ዛሬ ምሽት አለ የሆነ የጀመረውን ነገር የጌታ መንፈስ መጥቶ ከፍ የሚያደርግለት፣ ከፍ ከፍ በቃ unique ነው፣ unique ነው። የራሱ አሻራ ያለው ስራ ነው። የማንንም አይመስልም። አዲስ ነገር ይታይበታል። የተደገመ አይደለም፣ የተኮረጀ አይደለም። ከሰማይ የመጣ ነው፣ ከላይ ነው። ሃሌሉያ! ከዚህ በኋላ ምንም ነገር ስከፍት ከፍ ሳትል እንዳትከፍት በሉኝ። አጠገባችሁ ያለው ከፍ ያለ ነገር እኮ ያስታውቃል። ከፍ ያለ ነገር እኮ ራሱ አያወራም። እኔ ከፍ ያልኩ ነኝ። የማስታወቂያ ጋጋታ፣ የምናምን ጋጋታ፣ የቲፎዞ ጋጋታ፣ የአውሪ ጋጋታ ምን ይሰራል? ከፍ ካልክ ራሱ ወሬ ነው። ቆይ ቆይ ቆይ፣ እንደውም ልንገርህ፣ እንደውም የለ ናቻ ላሳካ እነዚህ ሰዎች በበሩ ቢገቡ ኖሮ እኮ ሚያያቸው የለም። ማን ያያቸዋል? በበር ቢገቡ ንገረኝ፣ ማን ያያቸዋል? ማንም እኮ አያቸውም። እንደ ማንኛውም ሰው ምን ማለት ነው? እነሱ በገቡበት የገባ ሚሊዮን ስላለ አዲስ መሆን አይችሉም። They are normal። የመጡበት ቦታ ግን የተለየ ስለሆነ፣ የገቡበት ቦታ ግን የተለየ ስለሆነ attention ሳቡ፣ ትኩረት ሳቡ። ከዚህ በኋላ ዝም ብለህ ነግደህ መሞት ትፈልጋለህ? ትኩረት መሳብ አለብህ። የኢትዮጵያን ጋዜጠኞች ትኩረት መሳብ አለብህ። የኢትዮጵያን ጋዜጣ ትኩረት መሳብ አለብህ። የነ ሲኤንኤንን ለአንድ ሰው ዛሬ አውጃለሁ። በነ ቢቢሲ ትኩረት መሳብ አለብህ። ዓለም አቀፍ ስራ፣ አገር የሚያውቀው ስራ፣ ነጮች የሚጠቀሙበት ስራ፣ local ያልሆነ ወይ አረጩና አሜን በላይ እባክህ። አጠገባችሁ ያለው ሰው ይቻላል፣ ይቻላል በሉት። ይቻላል፣ አይክበድ፣ ይቻላል፣ ይቻላል፣ ሌሳካ ይቻላል፣ ይቻላል፣ ይቻላል። እንዲያሻልህም ልክ በጣራው በኩል ሲመጡ ኢየሱስን እያየ የነበረ attention ኑ ኢየሱስ ላይ የነበረ በሙሉ ጋጋጋጋጋጋ ሲል ጣራ ሲነቀል በሙሉ ተነግሮት አይደለም፣ ወደ ላይ የሆነ ነገር እየመጣ አይደለም። የሁሉንም እኮ ቀልብ የሚስብ ነገር አለ። የሁሉንም ወደደም ጠላም ትውልድ የሚመጣበት አማራጭ የሚያጣበት quality ያለው ስታንዳርድ ያለው እግዚአብሔር የፈጠረው ከሰማይ የሆነ ጩና አሜን በለው። Forged ነገር እያመጣ እንድትወራረድ፣ forged ነገር እያመጣ እንድሰራ ማጠራ ወይኔ ይህንን ላቁምና አንተ spirit አለብህ።
መንፈስህን ትልካለህ ይፈጠራሉ የሚል ቃል እኮ አለ። ውስጥ የገባው መንፈስ መፍጠር የሚችል መንፈስ idea ይፈጥራል፣ መንገድ ያሳያል። ሁለተኛ ነገሥት ምዕራፍ 4 ላይ ያቺ ልጆቿ በዕዳ የተያዙባት ሴት ወደ ኤልሳ ስትመጣ አሳያት፣ መንገድ አሳያት። አለ እኮ access አላት። ጎረቤቶችሽን ተመልከቺ፣ ባዶ ማድጋ ፈልጊ፣ ባዶ ማድጋ አለ። አንቺ የምትለወጭበት ነገር እቤትሽ ውስጥ አለ። ማሰሮ ቤትሽ አለ። ሴትዮዋ ትዝ አላት አለ። የምትሰማው የእግዚአብሔር ቃል creative ካላረገ፣ ፈጣሪ ካላረገ፣ አይምሮን ካላሰፋ፣ active ካላረገ ምንድነው ጥቅሙ? ለ entertainment እኮ አይደለም። ከሰው ወደ ተለየ ከፍታ እንድትወጣ ከትውልድ ወደ ተለየ ሰዎቹ ከፍ ብለው ስለገቡ የተለዩ ሆኑ። ለ normal ነት አልተጠራም። ህዝባዊነት ጥሪ አይደለም። አይደለም ማጠራ ለህዝባዊነት መርጠ ነው normal ነት ውስጥ የገባው እንጂ special ሰው እንድትሆን። እኛ እኮ አማረን እኮ አዳዲስ ነገር ያለው ስራ፣ new new ነገር ያለው። አሁን church ም ከሆነ ምንድነው ቁጥር የሚጨምሩት? ስታቲስቲክስ ለመንግስት ቆጠራ ብቻ ነው እንዴ? ማርያምና ኤልሳቤት ያረገዙትን አላነበባችሁም? ሁለት ኢየሱስ አላረገዘችም፣ ሁለት መጥምቁ ዮሐንስ በዚህም season አንድ አይነት season ላይ እኮ ነው ሁለቱም የመጡት። ዮሐንስ ከመጣ ከ6 ወር በኋላ ነው ኢየሱስ የተጸነሰው። ሁለቱንም ያበሰረው ገብርኤል ነው። ገብርኤል ከላይ ሲመጣ ዮሐንሶች ብቻ ይዞ አልመጣም፣ ኢየሱሶች ብቻ ይዞ አልመጣም። ለዚችኛዋ ዮሐንስን ሰጣት፣ ለዚችኛዋ ኢየሱስን ሰጣት። እግዚአብሔር ሲሰጥ አንድ ነገር ብቻ አይደለም ያለው፣ ብዙ ነገር ያለው አምላክ። ኧረ እባክህ ጩና አሜን በል። ከሰማይ ሲመጣ የተደጋገመ vision አይመጣም። የተደጋገመ ከእንትና የተኮረጀ vision አይመጣም። ሰማይ ብዙ አይነት ነገር አለው። የእውቀት ሀብታም ነው። የጥበብ ሀብታም ነው። የ idea ሀብታም ነው። የ knowledge ሀብታም ነው። ኧረ እባክህ ዛሬ ጩና አሜን በል። ዛሬ ስራክ ላይ የሆነ ከፍታ የሚጨምር ነገር ይምጣ። አይምሮን የሚከፍት፣ እንድታይ የሚያደርግ፣ እንድታስብ የሚያደርግ፣ ውስጥን sharp የሚያደርግ መንፈስ በኢየሱስ ስም ይግባብህ። ሁለት ነገር፣ አንድ ነገር ልናገር አልጨርስ። አጠገባችሁ ያለውን ሰው ከዚህ በኋላ ስሙኝ፣ ካፌ ውስጥ የምትሰሩ ሰዎች የሚጠጣውን ሻይ ባትቀይሩም የምትጠቀሙትን ነገር ቀይራችሁ አዲስ ስራ ማትሰሩ ከሆነ እዛው ሻይ ቤት ቆዩ። Church መክፈት የምትፈልጉ ተመሳሳይ አዲስ ነገር በውስጣችሁ ከሌለ፣ ካለው ከፍ ያለ ነገር ከሌለ፣ ያለውን የሚመስል ነገር ይዘን ውጤታሞች አንሆንም፣ ፍሬያሞች አንሆንም። አንድ routine ተመሳሳይ። That is why መነሳሳት ተፈጠረ። የሆነ ነገር ሲጀምር taste ኡ አዲስ ይሁን፣ ነገሩ እንኳን አዲስ ባይሆን taste ኡ አዲስ ይሁን። ለዚህ እኮ ነው አስጢን በናቀችው ቦታ አስቴር ስትመጣ ከሷ የተሻለ ትምጣ። እንደሷ አይነት አይደለም የተፈለገው። ቀጣይ የምትመጣዋ የተሻለ ትሁን። በዚህ በኋላ አንተ ቀጣይ ዘመን ላይ የተሻለ ነገር ይዘህ ለምድሪቷ፣ ለትውልዱ፣ ለሀገር ትመጣለህ። እኔ ነኝ የሚል ጮኸ አሜን ይበል። ሶስተኛና የመጨረሻው ነገር ያልጨርስ። የመጀመሪያው በር ከከፈትክ፣ የሆነ ነገር ከከፈትክ ከፍ ብለህ ክፈት በሉት። ከፍ ብለህ ስትከፍት በሉት ለትውልድ በረከት ትሆናለህ፣ ለአገር ለውጥ ትሆናለህ። የተለየ ነገር ካመጣ፣ ብርቅ ነገር ይዘህ ከመጣ ሁሉ ይፈልግሃል። እስቲ ኢየሱስን አይቶ ያልተደነቀ አለ? ትምህርቱን ሲሰሙት እንደ ጻፍቶች አይደለም እንደ ባለስልጣን ይሉ ነበር። እሱ በሉ አላላቸውም። ሲያዳምጡት taste ኡ አዲስ አገልግሎት እኮ ነበር በኢየሱስ ዘመን። ፈሪሳይኖች አሉ፣ የሃይማኖት ሰዎች አሉ፣ ሀገር ያጣበቡ አሉ። እሱ ግን ሲመጣ የሚጠሉት ያደንቁታል። ምን ሁሉንም ቀልብ ሰብስቦ አዲስ ነገር አምጥቶ ቁጭ አለ። ለምን? አመጣጡ ከፍ ያለ ነው። የመጨረሻዎች ልናገር፣ ኢየሱስ ጋር ደረሱት። ከፍ ብለህ ከደረስክ አታቆምም። ያሰብከው ጋር ትደርሳለህ። ያ ነው ultimate goal ኡ። ምን አስበህ ነው የጀመርከው? ከሁሉ ሰው እኩል ሆነህ ከጀመርክ ውድድሩ ይገልሃል። ከዛ በኋላ በስራ ሲያቅተን ዶሮ እያረድን መጣል እንጀምራለን። ቄጤማ መበተን እንጀምራለን። እንትን ማፍሰስ እንጀምራለን። ወደ ሌላ አሰራርና ምናምን እንገባ። Because ተመጣጣኝ ሆነን ስለመጣን መከራ ውስጥ ነን። አሁን church ውስጥ ያለ ምጥ ምጥ ነው እንዴ? Church ውስጥ ያለ ምጥ እንደ ስምራ አይነት ቆንጀት ያለ ሴት ካያችሁ እችን በቃ መያዝ ነው። መከራ በላን እኮ። ጸጋ ቢሆን እኮ ሰዋዊ ስትራቴጂ የለንም። በቃ ጸጋ ነው፣ ጸጋ ይሰበስባል። አሰራር የለ፣ mechanism የለ፣ ቴክኒክ የለ። አንድ ልጅ እዚህ church ይመጣ ነበርና አንድ church ሄዶ እኔ እኮ አለ እዚህ ከስራ ነው ደክሜ የመጣው ታጋፋኛለህ አለኝ። ሁሌ መጣና ከሞላ አንድ ቦታ ሄጄ የመጀመሪያ ቀን ብሄድ ፊት ወንበር ሰጡኛል። አጥንተውሃል፣ ያውቁሃል፣ ትታወቃለህ። ስለዚህ ነው የሰጡ። ምንድነና ነው የሚሰጠህ? መጀመሪያ ደረጃ ምንድነና ነው? የሆኑ ሴትዮ መጥተው ቦታ አጥተው ቆመው ለሳቸው ያንን ቦታ መስጠት ሲገባ እሳቸውን አቁመን ለአንተ እንስጥ። Fair ነው? Fair አይደለም። ወንበር እያለ ማስቀመጥ fair ነው፣ ግን ሰው እያለ ወንበር መጠበቅ fair አይደለም። ምንም የተለየ አይደለም። ምክንያቱም ይሄ ከፍ ብለን ስለማንሰራ መጨረሻ ላይ እንደ ስፖንጅ ፍራሹና እንደ ሳር ፍራሹ፣ ስፖንጅ ፍራሹና ሳር ፍራሹ ተቀናኑ አሉ። እና ስፖንጅ ፍራሹ መጀመሪያ ሳር ፍራሹን እንትን አሉ አሉ ምን አሉ አሉ ሰዎች ሳር ፍራሽ ላይ እየተኙ ወገባቸው እየታመመ በሽተኛ እየሆኑ ነው እና የወገብ ችግር እየገጠማቸው ስለሆነ ሳር ፍራሽ አትግዙ አለ አሉ። ስፖንጅ ፍራሽ። ሳር ፍራሽ ደግሞ ጠበቀና አሉ ስፖንጅ ፍራሽ አትግዙ ለምን ሲባል በጣም ምቾት ስላለው ደም ብዛት ማስያዝ ጀምሯል። ሌላ ቅናት ውስጥ ሌላ ምናምን ውስጥ እንገባለን። ስለዚህ እኔ ወገኖቼ አትስሩ አይደለም፣ ስሩ፣ ግን እስቲ ትንሽ ወጣ ያለ ነገር ይዛችሁ ነው፣ ጨመር ያለ ነገር ይዛችሁ ነው። አሜን። ንገሯቸው ለምታውቋቸው ሰዎች። ነብይ ነኝ ካላችሁ ከፍ በል እንጂ ምንድነው ቢጃማ ምናምን አትበል። በቃ ምናምን ጥቁር ውስጥ ልብስ፣ ነጭ ውስጥ ልብስ ምን ነው ያደርግልህ? አሁን ጥቁር ውስጥ ልብስ የማታረግ ኢትዮጵያ አለች እንዴ? ከዛ በላይ እኮ እግዚአብሔር አለው። እሱም እኮ አይነግረንም። ከፍ ብሎ እኮ ከመጣ እኛው ነን የምንሄደው። አይደክም፣ አይጠራን፣ እኛው እንሄዳለን። በቃ አራት ነጥብ። እኛው እንገኛለን። ማጠርቷችሁ መጣችሁ እዚህ ማሰበሰበን ምንም ትንሽ በቃ ከፍ ነገር ብለን እንክፈት። አዳዲስ ሞዴል መኪኖች ሲሰሩ ደስ ይለኛል። በዚህ ልዝጋው። 2006 ሞዴል፣ 5 ሞዴል፣ 4 ሞዴል፣ በሞዴል በሞዴል በየዓመተ ምህረቱ ነው መኪኖች የሚወጡት። አሁን የኔ መኪና አለ 2006 ሞዴል። የሌሉት facility ዎች አሉ መኪና ውስጥ የሌሉት ከ2007ቱ ቀነስ ይላል። 2007ቱ ከ2008ቱ ቀነስ ይላል። ምቾቱ ምኑ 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 አጠቃቀሙ ምናምን ቀነስ ይላል። ስለዚህ እነሱ አንድ ጊዜ ዲዛይን አውጥተው ጨርሰው ሲያመርቱ ግን ከየዲዛይኑ እየቀነሱ በየአመቱ እየጨመሩ ነው የሚያመርቱት። ብልጥ ናቸው። ምክንያቱም ሰው የነበረውን ነገር ደግሞ እንደማይገዛ ያውቃሉ። Business mind ናቸው። እንዴ አሜሪካ ሀገር እኮ ብትሄዱ እኔ በዚህ ዓመት ሄድና ጋላክሲ 7 ስልክ የያዘ ሰውዬ በሚቀጥለው ስመጣ የት ደርሷል? በሚቀጥለው ብር መያዝ አልቻሉ፣ አለመግዛት አልቻሉ። ምንድነው ኪሳቸው ገብተው እንዲገዙ የሚያስገድዳቸው ስትሉ የሆነ ነገር እየጨመሩ ያመጣሉ። ለምሳሌ የአሁኑ ጥሩ ካሜራ አለው ብለው ካመጡት በካሜራው ተማርከን ከገዛ በኋላ የሚቀጥለው ውሃ ውስጥ ቢወድቅም ምንም አይሆንም ይሉናል። በቃ እንገዛለን። ከፍ ካለ ምንም አማራጭ የለም። ከፍ ያለ ነገር ሁሉን ይገዛል። በኢየሱስ ስም በዚህ መንፈስ ይባርክ። ከፍ ብሎ ለምንድን ነው አንዳንድ ሰዎችን የምንወደው? አንዳንድ ሰባኪዎች ለኛ የተለየ የሆኑት ለምንድን ነው? የሆነ የሚያክል ከፍ ብለዋል። እውቀታቸው፣ የቃል መገለጣቸው that is አማራጭ የለንም። ከፍ ያለ ነገር አሪፍ ነው። ጩና አሜን በሉ። በቃ ምርጥ ነው። ከፍ ያለ ሰው አሪፍ ነው። ከፍ ያለ ሰባኪ አሪፍ ነው። ከፍ ያለ ነጋዴ አሪፍ ነው። ያርጋችሁ በኢየሱስ ስም።
ቀኝ እጃችሁን አንሱ። የልቀት መንፈስ ይግባባችሁ። የልቀት መንፈስ ይግባባችሁ። ከፍ ያርጋችሁ። እጆቻችሁ ከፍ ይበሉ። የአእምሯችሁ እውቀት ከፍ ይበል። ስራችሁ ከፍ ይበል። ሞገሳም ያርጋችሁ። ማንንም የማትመስሉ ያርጋችሁ። Unique ያርጋችሁ።